Okay. My question is to Dr. Zakir Naik.
ጥያቄ ለዶክተር ዛኪር ናይክ ነው። ክርስቲያኖች የስላሴን አስተምህሮት ትክክለኛነት በሳይንስ ለማረጋገጥ ይሞክራሉ።
Solid, liquid, and gas.
ውሃ በሶስት አይነት ሁኔታ በጠጣር፣ በፈሳሽና በጋዝ ማለትም በበረዶ፣ በፈሳሽ ውሃና በትነት መልክ እንደሚገኝ ሁሉ አምላክም አንድም ሶስትም ነው። በሶስት አይነት መልክ ይገኛል። በአባት፣ በልጅና በመንፈስ ቅዱስ መልክ ይላሉ። ይህ አገላለጽ በሳይንሱ እውነት ነውን?
መልሱን ከመስጠቴ በፊት አንድ አስተያየት ልስጥ። እርግጥ ነው አምላክን መፈታተን እንደሌለብን እስማማለሁ። ነገር ግን ዶክተር ካምቤልን መርዝ እንዲጠጡ ስንጠይቅ አምላክን አይደለም እየፈተንን ያለነው፣ ሰውየውን ነው እየፈተንን ያለነው። አዎ፣ እርስዎን ነው የምንፈትነው። አምላክ ደግሞ አንድ ትክክለኛ አማኝ መርዝ ቢጠጣ እንደማይጎዳው ቃል ገብቷል ተብሏል። እንዲሁም የማያውቀውን ቋንቋ ይናገራል ተብሏል። መቼም አምላክ አይሳሳትምና ይህንን ያስችለዋል ማለት ነው። የእህቴ ጥያቄ ደግሞ ውሃ በሶስት መልክ እንደሚገኝ ሁሉ አምላክም በሶስት መልክ እንደሚገኝ የሚናገሩት ክርስቲያኖች ከሳይንሱ አንጻር ልክ ናቸው ወይ የሚል ነው። እርግጥ ነው ውሃ በሶስት መልክ ሊገኝ ይችላል። ነገር ግን ሳይንሱ እንደሚያረጋግጠው በሶስቱ መልክ ቢሆን የውሃ ንጥረ ነገር አንድ አይነት ነው። ይኸውም ሁለት የሃይድሮጅን አተሞችና አንድ የኦክስጅን አተም ነው።
How to reply and is this
ውሃው ጠጣርም ሆነ ፈሳሽም ሆነ ጋዝ ያው የተሰራበት ንጥረ ነገር አንድ አይነት ነው። አሁን ደግሞ ወደ ስላሴ አስተምህሮት እንምጣ። አባት፣ ልጅና መንፈስ ቅዱስ። መልኩ ቢቀያየርም ግድ የለም ስለተባለ እንዲሁ ለክርክር ሲባል እንስማማ። ይዘቱ ግን አይለያይም። አባትና መንፈስ ቅዱስ ይዘታቸው መንፈስ ሲሆን ልጅ ግን ይዘቱ ስጋ ነው። አንድ አይደሉም ማለት ነው። ልጅ ለመኖር መብላትና መጠጣት አለበት። አምላክ ወይም አባት ግን መብላትና መጠጣት አያስፈልገውም። ስለዚህ አንድ አይደሉም። ይህንን ደግሞ ኢየሱስም ራሱ በሉቃስ ወንጌል ምዕራፍ 4 ከአንቀጽ 36 እስከ 39 ድረስ በግልጽ አስተምሯል። እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔ እንዳሳችሁ እዩ አላቸው። ይህንንም ብሎ እጆቹንና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁ አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ ይላል የሉቃስ ወንጌል። እዚህ ላይ አንድ ጥያቄ ይነሳል። ኢየሱስ ለምንድን ነው የበላው? አምላክነቱን ለማረጋገጥ? በጭራሽ። እንደውም አምላክ አለመሆኑን ለማረጋገጥ ነው። ምግቡን በልቷል፣ እናም ስጋና አጥንት አለው። መንፈስ ደግሞ ስጋና አጥንት የለውም። ይህ እንግዲህ የሚያሳየው አባት፣ ልጅና መንፈስ ቅዱስ ከሳይንስ አንጻር በፍጹም አንድ ሊሆኑ እንደማይችሉ ነው። በመሰረቱ ስላሴ የሚለው ቃል ራሱ መጽሐፍ ቅዱስ ውስጥ ተጠቅሶ አያውቅም። ይልቁንም ቁርአን ውስጥ ነው ያለው። ቁርአን በኒሳ ምዕራፍ 4 አንቀጽ 171 ወላ ተቁሉ ሰላሳ፣ አላህ ሶስት ነው አትበሉ፣ ኢንተሁ ኸይሩን ለኩም፣ ከቅጥፈቶቻችሁ ታቀቡ ለእናንተ መልካም ይሆናልና ይላል።
Maida chapter number 5.
ስላሴ በሱረቱል ማይዳ ምዕራፍ 5 አንቀጽ 73 ለቀድ ከፈረ الذين قالوا إن الله ثالث ثلاثة፣ አላህ የሶስት አማልክት አንድ ሶስተኛ ነው ያሉም በእርግጥ ካዱ በሚልም ተጠቅሷል። ኢየሱስ ሰላም በእርሱ ይሁንና አንድም ጊዜ ጌታ መሆኑን ተናግሮ አያውቅም። የስላሴ ጽንሰ ሐሳብም በመጽሐፍ ቅዱስ ውስጥ ጨርሶ የለም። ትንሽ እንኳን ወደ ስላሴ ጽንሰ ሐሳብ ቀረብ ይላል የሚባለው ዮሐንስ 5 አንቀጽ 7 ሲሆን እንዲህ ይላል፣ መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙ ሶስት ናቸውና ሶስቱም በአንድ ይስማማሉ። ነገር ግን Revised Standard Version የተባለው በ32 ታላላቅ የክርስትና ሊቃውንትና በ50 የተለያዩ የክርስትና ዘርፎች ድጋፍ ተገምግሞ የወጣው የመጽሐፍ ቅዱስ ቅጂ ላይ ስናነብ ይህ አንቀጽ ሙሉ በሙሉ የሰዎች ፈጠራ እንጂ በጥንታዊ የመጽሐፍ ቅዱስ ቅጂዎች ላይ እንደማይገኝ በመግለጽ ማስወገዳቸውን እንረዳለን። ስለዚህ ኢየሱስ አንድም ጊዜ ጌታ ነኝ ብሎ አያውቅም። በሙሉ መጽሐፍ ቅዱስ ውስጥ አንድም ቦታ ላይ ኢየሱስ በግልጽ ሁኔታ እኔ አምላክ ነኝና ተገዙኝ ብሎ አያውቅም። እንደውም ከነጭራሹ በዮሐንስ ወንጌል 14:28 ላይ አብ ከኔ ይበልጣል ብሏል።
My Father is greater than I.
ዮሐንስ 10:29 ላይ የሰጠኝ አባቴ ከሁሉም ይበልጣል። ማቴዎስ 12:28 እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ፣ ሉቃስ 11:20 እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ፣
Verse number 20, I with the finger of God cast out
ዮሐንስ 5:30 እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፈቃድ እንጂ ፈቃዴን አልሻምና እያለ በግልጽ ተናግሯል። ማንኛውም ሰው ከራሱ ፈቃድ የፈጣሪውን ፈቃድ ካስቀደመ ደግሞ ሙስሊም ነው። ምክንያቱም ሙስሊም የሚለው ቃል ትርጉም ፈቃዱን ለፈጣሪ ያስገዛ ማለት ነውና። ኢየሱስ ደግሞ ፈቃዴን አልሻም ብሎ ስለተናገረ ሙስሊም ነው። በዚህ ላይ ደግሞ አልሐምዱሊላህ ከአላህ ታላላቅ ነቢያቶች ውስጥ አንዱ ነው። ያለምንም አባት በተአምር መወለዱን፣ በአላህ ሱብሓነሁ ወተዓላ ፍቃድ ሙታንን ማስነሳቱን፣
We believe that he was born
ዕውር ሆነው የተወለዱትንና ለምጽ በሽታ ያለባቸውን ሰዎች በአላህ ስብሐነ ወተዓላ ፍቃድ መፈወሱን ሁሉ እናምናለን። ለአላህ ስብሐነ ወተዓላ ታላላቅ ነቢያቶች የሚሰጠውን ክብርም እንሰጠዋለን። ነገር ግን እሱ በፍጹም አምላክ ወይም ፈጣሪ አይደለም፣ የስላሴ አካልም አይደለም። ከነጭራሹም ስላሴ የሚባል ነገር የለም። ምክንያቱም ቁርአን ቁል ሁወ ላሁ አሐድ በል እርሱ አላህ አንድ ነው ይላልና። እሺ፣ የተሰጠኝ 5 ደቂቃ ስለሆነ ልጠቀምበት እወዳለሁ። ዶክተር ዊሊያም ካምቤል ስለ ኑህ ዓለይሂ ሰላም መልስ ሰጥተዋል። እኔ በበኩሌ መጽሐፍ ቅዱስን በአዎንታዊ ፍተሻ፣ ቁርአንን ደግሞ በአሉታዊ ፍተሻና አመክንዮ ለመፈተን ፈቃደኛ ነኝ። ምክንያቱም ሁለቱንም መንገድ ብጠቀም ቁርአን አልሐምዱሊላህ ፈተናውን ማለፉ አይቀርም። ለማንኛውም ውሃው ከከፍተኛው ተራራ 15 ክንድ በላይ መሆኑን በመግለጻቸው እኔም ከዶክተሩ ጋር እስማማለሁ። ነገር ግን በዘፍጥረት ምዕራፍ 7 አንቀጽ 19 እና 20 ላይ ምድር በሙሉ በውሃ መጥለቅለቁን ይገልጻል። ወደ አርኪኦሎጂካል ቁፋሮች ስንመጣ ደግሞ አንዳንድ ተቃራኒ ማስረጃዎችን እናገኛለን። ኖህ ዓለይሂ ሰላም የነበረበት ዘመን በዘር ሐረግ ጥናት አማካኝነት እንደተረጋገጠው ከሆነ ከኢየሱስ ዓለይሂ ሰላም መወለድ 2100 ወይም 2200 ዓመታት በፊት ነው። ቁፋሮቹ እንዳረጋገጡት ከሆነ ደግሞ ይህ ዘመን የሶስተኛው ባቢሎን ስርወ መንግስትና 11ኛው የግብጽ ስርወ መንግስት የነበሩበት ዘመን፣ እንዲሁም ምንም አይነት ጎርፍ መኖሩን የሚያረጋግጥ ማስረጃ አልተገኘም። እነዚህ ስርወ መንግስቶችም አልተቋረጡም፣ ይልቁንም ስልጣኔያቸውን ቀጥለዋል። ስለዚህ የአርኪኦሎጂ መረጃዎቹ እንደሚያሳዩት በዚህ ዘመን ውስጥ ምድርን በሙሉ ያጥለቀለቀ ጎርፍ ሊኖር አይችልም። ቁርአንስ በዚህ ጉዳይ ላይ ምን ይላል የሚል ጥያቄ ይነሳል። አንደኛ፣ ቁርአን ይህ ጎርፍ መቼ እንደተከሰተ የገለጸው ነገር የለም። 2100 ዓመትም ሆነ 5000 ዓመት ምንም ስለ ጊዜ የጠቀሰው ነገር የለም። ሁለተኛ ደግሞ ቁርአን ምድር በሙሉ ስለ መጥለቅለቋ የገለጸው ነገር የለም። ነገር ግን የገለጸው ስለ ኑህ ህዝቦች ብቻ ነው። እነዚህም የጥቂት ሰዎች ስብስብ ወይም የብዙ ሰዎች ስብስብ ሊሆን ይችላል። በዚህ እውነታም ላይ ደግሞ አርኪኦሎጂስቶች ተቃውሞ ካለማንሳታቸውም በላይ ከምድር የተወሰነው ክፍል በውሃ ተጥለቅልቆ ሊሆን እንደሚችል አረጋግጠዋል። ነገር ግን ምድር ሙሉ በሙሉ ተጥለቀለቀች የሚለው ሐሳብ ሊሆን እንደማይችል ገልጸዋል። ስለዚህ አልሐምዱሊላህ ቁርአን ከዘመናዊ የቁፋሮ ጥናት ግኝት ጋር የተስማማ ሲሆን መጽሐፍ ቅዱስ ግን በፍጹም አይስማማም። በተጨማሪም ዘፍጥረት ምዕራፍ 6 አንቀጽ 15 እና 16 ላይ ጌታ ኖህን መርከብ እንዲሰራ እንዳዘዘው እና ይህም መርከብ ርዝመቱ 300 ክንድ፣ ስፋቱ 50 ክንድ፣ ከፍታው ደግሞ 30 ክንድ እንደሆነ ይገልጻል። አንድ ክንድ ማለት ደግሞ አንድ ጫማ ከግማሽ እንደማለት ነው። ቅድም ጥያቄ የጠየቀው ወንድሜ ተሳስቶ ነው አንድ ጫማ ነው ያለው። አዲሱ የዓለም አቀፍ version መጽሐፍ ቅዱስ ደግሞ ርዝመቱ 450 ጫማ፣ ስፋቱ 75 ጫማና ከፍታው 45 ጫማ ወይም 30 ክንድ እንደሆነ ይገልጻል። ይህንን እኔ እንዳሰላሁት ከሆነ በአጠቃላይ ሲደመር ያለው ስፋት 150 ሺህ ክንድ ሲሆን ስፋቱ ሲለካ 33,750 ይመጣል። መጽሐፍ ቅዱስ በተጨማሪ መርከቧ አንድ ምድርና ሁለት ፎቅ እንደነበራት ስለሚናገር ይህንን ቁጥር በሶስት አባዝተን 101,250 square ጫማ ይመጣል። እስቲ አሁን ይታዩት። ምድር ላይ ካሉት የእንስሳት ዘር ሁሉ ሁለት ሁለት እየሆኑ ተመድበው ይህች ትንሽ መርከብ ሁሉንም ለመያዝ ቻለች ቢባል ይታመናልን? በዓለማችን እንግዲህ ሚሊዮን አይነት ዝርያ ያላቸው ፍጥረታት ነው ያሉት። እውን ይቺ መርከብ ትበቃለች? እንደውም ባለፈው ዓመት አስታውሳለሁ ካሬላ ውስጥ ንግግር ባደረግኩበት ጊዜ 1 ሚሊዮን ሰዎች ተገኝተው ነበር። እንደዚያ ያህል ብዛት ላለው ሰው ንግግር አድርጌ አላውቅም። አልሐምዱሊላህ በአላህ ጸጋ ነው የሆነው። የሰውን መጨረሻ እንኳን ማየት አልቻልኩም። ለዚያውም አዳራሽ ውስጥ ሳይሆን ትልቅ የባህር ዳርቻ ላይ ነበር። ፊት ካሉት ጥቂት ሰዎች በስተቀር ማንንም ለማየት አልቻልኩም። ምናልባት ካሴቱን ካያችሁ 1 ሚሊዮን ሰው ምን ያህል ብዙ እንደሆነ ይገባችኋል። ልክ እንደ አረፋ ሜዳ ማለት ነው። እዚያ ግን 2 ሚሊዮን ከግማሽ ሰው ነው የሚሰበሰበው። እንግዲህ 101,250 square ጫማ በሆነች መርከብ ውስጥ ያ ሁሉ እንስሳ ገብቶ ለ40 ቀናት ያህል እየበላና እየተጸዳዳ ሲቆይ ማለት ነው። እዚያ አዳራሽ ውስጥ 1 ሚሊዮን ሰው ሊገባ እንደማይችለው ሁሉ ይህም ሊሆን አይችልም። ይህም የሚያሳየው መጽሐፍ ቅዱስ ውስጥ ትላልቅ ሳይንሳዊ ስህተቶችን ማግኘት እንደሚቻል ነው።
ለዶክተር ካምቤል ጥያቄን ብታቀርብ።
Okay.